ማስመሰል እውነታው ከፍቶኛል።
ግን እሷ ይኸው በስተመጨረሻ እንዲህ ቤተሰብ ትፈርዱብኛላችሁ።
እንዴት
አሁን ሚኪ ባመናጭቀውና ስልኩን ብሰብር እያያችሁ ነው የእኛን ጉድ። ተኝ በቃ።
ኑሮ ምን ያስመኛል? ሰው መጥቶ ሲያሻ ይርቀኛል። ማልቀስ ተዛምዶኛል። ብቸኝነት ጠምዶኛል። እውነትን የማግኛ ስደት አድክሞኛል።
ዛሬ የመጣሁት ይቅርታ ለማለት ነው። እኔ ያለሁበትን ነገር ማንም አያውቅም። እወጣለሁ፣ እሄዳለሁ ሲል
እናንተ ብር እንደዚህ ነው እንዴ ለካ የሚያሳብደው። እውነት ለመናገር እኔ በጣም የገረመኝ ቪዲዮ እያየሁኝ ነው ማለት ነው። እሱ ምንድን ነው? በሰሞን እማማ ጨቤ በነገራችን ላይ አረብ ሀገር እያለች ምን እንደምትሰራ ስለማውቃት anyway በጣም ቀላል ነው። ምንም ግን አረብ ሀገር እያለች እንደዚህ ብትሰራም ኢትዮጵያ ሄዳ ራሱ በራሷ ጥሩ ነገር ብትሰራ እውነት ለመናገር ተመልካች ታገኛለች። እነ ለምለምን አታዩዋቸውም እንዴ? ለምለም እስኪ ከሄደች አንድ ቀን prank ሰርታ ታውቃለች? ይሄው ግን በራሷ ስራ የምታይ ተወዳጅነትን ያገኘች እህታችን ናት ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንዴት ናችሁ? ደህና ናችሁ? ውድ ቤተሰቦቼ እና ዛሬ የመጣሁበት እንግዲህ ከመግቢያ ላይ እንዳያችሁት ማለት ነው። እውነት ለመናገር በእሷ መስራት ፈልጌ አልነበረም፣ ግን በጣም የዚህን ያህል ገንዘብ ብለው በራሳቸው ማሟረር ነው የሚባለው ወይም በራሳቸው እንደዚህ አይነት ነገር እንዲሆንባቸው ማድረግ የምር በጣም ነው የሚያሳዝነው። እውነት ለመናገር ግዴታ ሰው እንደዚህ ወርዶ ካልሰራ፣ ወርዶ የሆነ ነገር ካላለ ገንዘብ አያገኝም ማለት ነው እንዴ? እውነት እንዳልኳችሁ እንግዲህ ለምለም አይታችኋል። ከሄደች ስንት አመቷ ነው? ግን አንድም ቀን prank ሳትሰራ ይኸው የምትሰራቸው ስራዎች የሰላም በጣም ተወዳጅነትን ያገኘ ነው የምትሰራው። እና ስለዚህ እንደዚህ ሰርቶ ራሱ እኮ ማደግ ይቻላል ማለት ነው። እና እቺ ልጅ እንግዲህ እውነት ለመናገር ከትዳሯም እንደተፋታች እናውቃለን። ትዳሯን ራሱ አደብ ብትገዛ ኖሮ ትዳሯ እንደዚህ መሆን የለበትም ነበረ ማለት ነው። እና ትዳሯን ፈታለች ምናምን ነገር እና በጣም ያሳዝናል እውነት ለመናገር ለዚህ ለብር ተብሎ በትዳር ላይ ያልሆነ ነገር prank እየተባለ በጣም ነው ያበዱት። እውነት ለመናገር እሷ ብቻም ሳትሆን ብዙዎች በጣም ያልሆነ ነገር እየተናገሩ ውሸት ነገር እየሰሩ ማርያምን ወላሂን ምናምን በቃ እንደዚህ አይነት ነገር ማለት ሰነባብተዋል። ግን ይሄ ፍጹም ስህተት ነው ብዬ ነው ማስብ እንደኔ እንደኔ ማለት ነው። So አናይች ልጅ እንግዲህ ባሏን እንግዲህ ልጅ አባቷን ማስደብድባ ፈታለች ምናምን ምናምን ነገር። So አሁን ያለችው ከነዚህ ውርጋጦች ጋር ነው ማለት ነው። እቺ ጓደኛ ተብዬዋም ወንድ ተብዬውም ከውርጋጦች ጋር ነው ያለችው። እንግዲህ ከሰነበተ እንዳያችሁት already እኔ ሞባይል አይመስለኝም ግን ስልክ ማለት ዋ የተሰደደው ምክንያቱም እነሱ ለመስራት ነው እንጂ ሞባይል አይደለም እንትን ያለው። ምክንያቱም mood ሲይዙ ነው ሁሉም በሶስቱ ቻናልም ቪዲዮ ይለቃሉ ምናምን ነገር እኔ በጣም ዘና የሚያደርጉኝ ማለት ነው። በተለያየ ጊዜ ቪዲዮ ይለቃሉ ሶስቱም ማለት ነው በራሳቸው ቻናል። ስለዚህ ይሄ ህዝቡን እንትን ለማለት ነው፣ ህዝቡን ላልሆነ ነገር እንትን ለማለት እንጂ እውነት ለመናገር ሞባይሉም ውሃ አልገባ። በነገራችን ላይ ቢኒ ሁሉንም ነገር ተናግሯል። አዎ ቢኒ ኧረ አብርሽ የቀረው አብርሽ ይደርስ ለአብርሽ የቀረው ነው። ይሄን የምለው አብርሽ የቀረው ነው የሚያስቀን እኛን ማለት ነው። ስለዚህ በነገራችን ላይ ቤሩት እንግዲህ ጦርነት እንደተነሳ ሁላችንም እየሰማን ነው ማለት ነው። ጦርነት ከሌለ እንግዲህ ለአብርሽ አድርሱለትና ማለት ነው። አብርሽ ስማ የኛ ምርጥ ዘና ፈታ አድርገን ማለት ነው። አዎ አብርሽ የት ነህ? አብርሽ የት ነህ እያሉ ነበር commentator ኦች ማለት ነው። እውነት ነው። አብርሽ የት ነህ? አብርሽ ይሄን ሁሉ ጉድ ጉድ ሳታይ ማለት ነው። እና አብርሽ እንግዲህ ዘና ፈታ ያድርገናል ማለት ነው። So ግን እኔ የሚሰሩት ስራ እነዚህ ልጆች ሁሉም አላማሩኝም እውነት ለመናገር ማለት ነው። አሁን በጤናዋ ደግሞ እንደዚህ ሲቀጥል ደግሞ እቺ እህትየዋ ተብዬዋ ራሱ በጣም የምትገርም ግለሰብ ናት። እውነቴን ነው የምላችሁ ነው። እንኳን ሞባይሉ ያልጠፋውም ቢጠፋም እንኳን ምን ሞባይል መጥፋት ብርቅ ነው እንዴ? ብርቅም አይደለም። ስለዚህ ቻናሏን እየተንቀሳቀሰ ምናምን ነገር ሞባይል የጠፋ ምናምን ምናምን ይሄ የማይሆን ነገር ነው ማለት ነው። ግን ይህን ህዝብ ባትጫወቱበት ነው የምልህ። እኔ የምለው በቃ ህዝቡን ባትጫወቱበት። ሲቀጥል ሁሉም ነገር ውሸት ነው። በነገራችን ላይ እኔ ልጅቱ ግድም የምትለኝ እሷ ውሸት ስራ ግን ባልሆነ ነገር እናቷን እያመጣ ሚዲያ ላይ እያሰደበች፣ እውነት አንዳንድ commentator ኦች እያየው ነው እናትየዋን የምትሳደቡ። እውነት ለመናገር እናት መሰደብ እኔ አግባብ አለው ብዬ አላስብም። አደብ ብትገዙ መልካም ነው ብዬ አስባለሁ። ምክንያቱም ልጅቱ ባለጌ ስለሆነች እናቷን አምጥታ የምታሰድባት እሷ ናት፣ አለቀ እንጂ። ስለዚህ እናቷን ሚዲያ ላይ ባታመጣ ደስ ይለኛል። የውሸት ተባባሪ ማለት ነው። የውሸት ተባባሪ መሆን እኔ አግባብ አለው ብዬ አላስብም ማለት ነው። እና እንግዲህ እኛም እያየን እንግዲህ እንቦጭቃለን፣ እናማለን፣ ዘና ፈታ እንላለን። Normal ነው፣ normal ነው፣ normal ነው። ግን የዚህን ያህል በዚህ ልክ መውረድ እጅግ በጣም ያሳፍራልን፣ በጣም ያናድዳል ማለት ነው። እናቴ wow፣ በራሳችሁ ስራ ነው እናንተ ነው በራሳችሁ ስራ፣ በሰው ስራ ምንድን ነው እንደዚህ ባልሆነ ነገር? እውነቴን ነው የምላችሁ። እና ቢኒም እንግዲህ ውሸት ነው እያለ ነው። አንቺም እንደዚህ አብርኩ ሞትኩ እያልሽ ነው። አዎ ቢኒማ እንግዲህ ምንም አንድም ነገር ሞባይል ራሱ ውሸት ነው ውሃ አልገባም ብሎ ሁሏን ነገር ሀቋን ተናግሯል ማለት ነው። ስለዚህ አዎ ሁሉም ውሸት ነው፣ ሰው ያስታውቃል። በነገራችን ላይ ከፊታችሁ ላይ ያስታውቃል ማለት ነው የሚወራው ሁሉና በይ ካቴናውን ለቀቅ አድርገሽ ሰሪው ማለት ነው። አዎ ካቴናውን አታጥብቂው። በጣም እኮ ነው የምትገርሙት እውነት ለመናገር ማለት ነው። So እና ለማንኛውም ይሄን ይመስላል ማለት ነው ውድ ቤተሰቦች፣ ይሄን ያህል ካወራሁ እኔ በጣም ገርመውኝ ነው ደግሞ ማርያምን ቤተሰቡን ሲያወሩት ሲያወሩት የሰነበተው አልበቃቸው ብሎ ደግሞ በካቴና እንደዚህ ታስረው ሲመጡ በጣም ነው እጅግ የገረመኝ እውነት ለመናገር። ስለዚህ ቤተሰብ አደብ መግዛት አለባችሁ። እውነቴን ነው፣ አደብ ግዙ ከምር። የዚህን ያህል በዚህ ልክ መውረድ ምን ይሉታል? አጭ መግማት መግማማት ብለዋል እማማ ዝናሽዬ። እውነታቸውን እኮ ነው። እማማ ዝናሽ እያንዳንዱ የሚናገሩት ነገር ትክክለኛ ነገር ነው ማለት ነው። እና አትግማሙ ማለት ነው። እውነቴን ነው የምላችሁ። እንዴ በዚህ ልክ ምን ነው ምን ነው? ቆይ ምን ሆናችሁ ነው? ኧረ በለው ኧረ በለው ብሏል። እና ለማንኛውም ቤተሰቦች ሰላማችሁ ይብዛ። አዲስ የሆናችሁ ለቤተሰብ subscribe አድርጉኝ። ተው ቤተሰብ እኔ subscribe አድርጉኝ። ትገርማላችሁ። ለምን እኛን subscribe አታደርጉንም? እኛን ተው ደግፉን፣ ደግፉን። እኛን እኮ ማንም ማንም የሚያበረታታን የለም። ለምን ቆይ እኛ ኩሽና ተቀምጠን ለምን እኛን አታበረታቱንም? ጥያቄ ለእናንተ ነው ማለት ነው። በቃ በእርግጥ እናንተ እንደዚህ አይነት ነገር ስለምትወዱ ነው። እውነት ለመናገር እነሱም እኮ አንዳንዴ አይፈረድባቸውም። ለምን ጥሩ ነገር ሰርተው እዩ ስትባሉ አታዩም። ግን እንደዚህ ለስድቡም ለምንም ለተለያየ ነገር መስጠት የሚመቻችሁ ይሄ ስለሆነ በቃ ለዛ ነው እነሱ በቃ ወርደው ምናምን ነገር እንትን የሚሉ። ስለዚህ ሁሉም ነገር እነሱ ተረድተዋል ማለት ነው፣ ተመልካች ምን እንደሚያይ ምን እንደሚያስደስት። ስለዚህ አንዳንዴ አይፈረድባቸውም ብዬ አስባለሁ ማለት ነው። ለማንኛውም ሰላማችሁ ብዙ ትትረፍረፍ ይበልልኝ። ወዳችኋለሁ፣ አከብራችኋለሁ። ጉንፋን ይዞኛል። ወይኔ ጉንፋን ለጉንፋን ጸጥ ሊያደርገኝ ነው ማለት ነው። ማውራት ራሱ አልቻልኩም።